ምንጩ ያልታወቀ ሀብትን ለመንግሥት ለማስመለስ ያስችላል የተባለ አዋጅ በፓርላማ ጸደቀ። ሩሲያ ለኢትዮጵያ የስንዴ ድጋፍ አደረገች የሚለው መረጃ የተሳሳተ እንደሆነ ተገለጸ። በ11 ቀበሌዎች የ770 አርሶ አደሮች ሰብል ወደመ። የትናንት ማምሻውን ክስተት ምንነት እያጣራው ነው ሲል የኢትዮጵያ ስፔስ ሳይንስ ሶሳይቲ ገለጸ። በቀን 30 ሚሊዮን ሊትር ፍሳሽ የሚያስወግድ ዘመናዊ የፍሳሽ ማጣሪያ ጣቢያ ተመረቀ። ከታሪፍ በላይ በሚያስከፍሉ የትራንስፖርት አገልግሎት ሰጪዎች ላይ ቁጥጥር እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታወቀ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 2 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። የግል ባንኮችን ስንመለከት ደግሞ በአባይ ባንክ ዶላር መግዣው 124.80፣ መሸጫው 127.30፣ ፓውንድ ስተርሊንግ መግዣው 155.63፣ መሸጫው 158.74፣ ዩሮ መግዣው 129.08፣ መሸጫው 131.66። በዘመን ባንክ ዶላር መግዣው 124.70፣ መሸጫው 127.20፣ ፓውንድ ስተርሊንግ መግዣው 153.07፣ መሸጫው 156.14፣ ዩሮ መግዣው 135.43፣ መሸጫው 138.14 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ምንጩ ያልታወቀ ሀብትን ለመንግሥት ለማስመለስ ያስችላል የተባለ አዋጅ በፓርላማ ጸደቀ። 14ተኛ መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን በአብላጫ ድምፅ አጽድቋል። በብዙዎች ዘንድ መነጋገሪያ የነበረው አዋጅ ግለሰቦች በወንጀልና በሙስና እንዲሁም ሌሎች ምንጫቸው ባልታወቀ ብዙ መንገዶች ያፈሩትን ንብረት የሚያስመልስ ነው ተብለዋል። በተጨማሪም አዋጁ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑ ነው የተገለጸው። የሕግና ፍትሕ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና ተጨማሪ አንቀጾችን እንዲሁም ሪፖርትና የውሳኔ ሐሳብ ለምክር ቤቱ አቅርበዋል። ሰብሳቢዋ ረቂቅ አዋጁ በወንጀል የተገኘ ንብረትና ገንዘብን ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና የማስተዳደር ስርዓት መዘርጋትን ታሳቢ ያደረገ መሆኑንም አስረድተዋል። ከዚህ ባለፈም የንብረት ማስመለስና የመውረስ መሠረታዊ ድንጋጌዎች ወጥ የሆነ ዝርዝር የሕግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ነው ያብራሩት። ያለ አግባብ በግለሰብ፣ በዘመድ አዝማድና ሌሎች ሰዎች ስም የተደበቀ የመንግስትና የሕዝብ ሀብትና ንብረት ለማስመለስ ከዚህ ቀደም የነበረውን የሕግ ክፍተት አዋጁ እንደሚሞላ ተነግሮለታል። ቋሚ ኮሚቴው በአዋጁ ላይ በአስረጂ በሕዝብና የባለድርሻ አካላት የውይይት መድረኮችን በማዘጋጀት ግብዓት እንደሰበሰበ አክለው ገልጸዋል። የምክር ቤቱ አባላት በበኩላቸው ሕገወጥ የሆነ ሀብትን በዘመድ አዝማድ የተደበቀ፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደ ኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው መናገራቸውን ከምክር ቤቱ ይፋዊ ማኅበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በተከታይ መረጃ ሩሲያ ለኢትዮጵያ የስንዴ ድጋፍ አደረገች የሚለው መረጃ የተሳሳተ ነው ተባለ።
ሩሲያ ከተለያዩ ሀገራት ተሰብስበው ኢትዮጵያ ውስጥ በጋምቤላ ክልል ተጠልለው ለሚገኙ የደቡብ ሱዳን ስደተኞች እንዲውል የዓለም የምግብ ፕሮግራም WFP ያደረገችውን ድጋፍ ለኢትዮጵያ ድጋፍ ተደረገ በሚል የተዛባ መረጃ በመሰራጨት ላይ ይገኛል። የሩሲያ መንግስት እንዳስታወቀው ለዓለም ምግብ ፕሮግራም ያደረገው 1632 ቶን የስንዴ ድጋፍ ኢትዮጵያ ደርሷል የሚል ነው። እውነታው ይህ ሆኖ ሳለ በአንዳንድ መገናኛ ብዙሃንና የማኅበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰት መሆኑ ተረጋግጧል። የሩሲያ ድጋፍ አዳማ ሲደርስ በኢትዮጵያ የሩሲያ አምባሳደር የፍጌኒ ተረኪን ተገኝተው ለዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር አስረክበዋል። የዓለም ምግብ ፕሮግራም በጋምቤላ የሚገኙ የደቡብ ሱዳን ስደተኞች በገንዘብ እጥረት ምክንያት 60% የሰብአዊ ድጋፍ ያገኙ እንደነበር ገልጾ ሩሲያ ያደረገችው የስንዴ ድጋፍ ትልቅ አቅም የሚፈጥር መሆኑን አስታውቋል። በቀጣይ መረጃ በ11 ቀበሌዎች የ70 አርሶ አደሮች ሰብል በእሳት አደጋ ወደመ። በሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ ደርሷል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉ ተገልጿል። ጥር 1 ቀን 2017 ዓ.ም በደረሰው ቃጠሎ ጉዳት የደረሰባቸው አርሶ አደሮች ሲሳይ ፈቃዴና ሌሎችም የቃጠሎ ተጎጂ የህብረተሰብ ክፍሎች የቃጠሎ መነሻ በውል አለመታወቁን ተናግረዋል። ተጎጂዎቹ ከፍተኛ ጉዳት መድረሱን አስረድተዋል። ጉዳቱ ከደረሰባቸው አርሶ አደሮች መካከል የአንዳንዶቹ ከተቃጠለው ሰብል ውጪ ሌላ ምንም አዝመራ እንደሌላቸው ገልጸዋል። የዋድላ ወረዳ የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ ምትኩ ሞላ በወረዳው በተለያዩ ቀበሌዎች የእሳት ቃጠሎ መነሳቱን ገልጸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን ተናግረዋል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ ሙልዬ ረታ በወረዳው በ11 ቀበሌዎች በ152 ክምር ላይ ቃጠሎ እንደደረሰ ነው ያስረዱት። በቃጠሎ 154 አርሶ አደሮች የጉዳቱ ሰለባ ስለመሆናቸውም ተናግረዋል። ኃላፊው በደረሰው ቃጠሎ 4560 ኩንታል የሚሆን የእህል ክምር ላይ ጉዳት መድረሱን ተናግረዋል። ይህም ከ32 ሚሊዮን ብር በላይ እንደሚገመትም ጠቁመዋል። የጉዳቱ ሰለባ የሆኑ አርሶ አደሮችን ሁሉም እንዲያግዝ ወረዳው ጥሪ ማቅረቡን አሚኮ ዘግቧል። በሌላ መረጃ የትናንት ማምሻውን ክስተት ምንነት እያጣራው ነው ሲል የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታወቀ። ትናንት ማምሻውን በተለያዩ አካባቢዎች በሰማይ ላይ የታየውን ተቀጣጣይ የሚመስል ቁስ ምንነት እያጣራ መሆኑን የኢትዮጵያ የስፔስ ሳይንስ ሶሳይቲ ገልጿል። የኢትዮጵያ የስፔስ ሳይንስ ሶሳይቲ ማለዳ ላይ በማኅበራዊ ትስስር ገጹ ባጋራው መረጃ በትናንትናው ዕለት በደቡብና ደቡብ ምዕራብ ኢትዮጵያ ክልሎች ምንነቱ በውል ያልታወቀ በሰማይ ላይ ሲምዘገዘግ የሚታይ ተቀጣጣይ ነገር መመልከታቸውን በርካቶች የአካባቢው ነዋሪዎች በማኅበራዊ ትስስር ገጾቻቸው ላይ በተንቀሳቃሽ ምስልና በፎቶግራፍ አስደግፈው ሲያጋሩ ተስተውሏል። ይህንንም ተከትሎ ከምሽቱ 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክልሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ ምንነት በማጣራት ላይ እንደሚገኝ የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታውቋል። የክስተቱን ምንነት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራው ነው ያለው ተቋሙ የተጣራ መረጃ ሲደርስም ለሕብረተሰቡ ይፋ እንደሚያደርግና የማጣራት ስራው እስኪጠናቀቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደተቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ መላምቱን አስቀምጧል። በሌላ መረጃ በቀን 30 ሚሊዮን ሊትር ፍሳሽ የሚያጣራ ዘመናዊ የፍሳሽ ማጣሪያ ጣቢያ ተመረቀ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቀን 30 ሚሊዮን ሊትር ፍሳሽ የማጣራት አቅም ያለው የቦሌ አራብሳ ዘመናዊ የፍሳሽ ማጣሪያ ጣቢያን መርቀው ለአገልግሎት ክፍት አድርገዋል። ማጣሪያ ጣቢያው የከተማውን የፍሳሽ ማጣራት አቅም ከ5 ዓመት በፊት ከነበረበት በቀን 48,000 ሜትር ኪዩብ ወደ 233,000 ሜትር ኪዩብ ከፍ ማድረግ ማስቻሉን ከንቲባዋ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል።
ይህ የፍሳሽ ማጣሪያ ጣቢያ ከ240 ሺህ በላይ የሚሆኑ የአካባቢውን ነዋሪዎች የዘመናዊ ፍሳሽ ማጣሪያ ስርዓት ተጠቃሚ የሚያደርግ መሆኑንም ጠቁመዋል። እንዲሁም የፍሳሽ አወጋገድ ስርዓትን የሚያዘምን፣ ለነዋሪዎችና በአጎራባች አካባቢዎች ለሚገኙ የህብረተሰብ ክፍሎች የረዥም ጊዜ ቅሬታ ምላሽ የሚሰጥ፣ ከተማዋን ከብክለት የጸዳች ውብና ምቹ ለማድረግ የተጀመረውን ሥራ እውን የሚያደርግ መሆኑንም አመላክተዋል። በሌላ መረጃ ከታሪፍ በላይ በሚያስከፍሉ የትራንስፖርት አገልግሎት ሰጪዎች ላይ ቁጥጥር እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታወቀ። በሕገ ወጥ መንገድ ከታሪፍ በላይ ማስከፈል፣ መስመር ማቆራረጥ ድርጊቶችን በሚፈጽሙ የትራንስፖርት አገልግሎት በሚሰጡ አካላት ላይ ሕጋዊ እርምጃ የመውሰድ የቁጥጥር ስርዓቱ ተጠናክሮ እንደሚቀጥል በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ አስታውቋል። ከዚህ ጋር በተያያዘ በማናቸውም ቦታና በየትኛውም ጊዜ ከተቀመጠለት ሕጋዊ ታሪፍ በላይ ባለመክፈል ህብረተሰቡም መብቱን እንዲያስከብርና ሕገወጥ ድርጊት የሚፈጽሙ ተሽከርካሪዎችን ሰሌዳና ኮድ ቁጥር፣ ሰዓትና ቦታ በመግለጽ ለቢሮው ጥቆማ በመስጠት የሚደረገውን የቁጥጥር ስርዓት እንዲያግዝ ጥሪ ቀርቧል። ህብረተሰቡ ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር በ9417 እንዲጠቀሙ ቢሮ ጠይቋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።